የራስ ዳሽን ከፍታና የዳሎል ዝቅታ በውብ መልክዓ ምድር አጅቧት በራሷ ቀን እየቆጠረች፣ በራሷ ፊደል እየጻፈች እና በአድዋ ድል የጥቁሮችን ታሪክ እየዘከረች ኢትዮጵያ ዘመናትን ተሻግራለች። ኢትዮጵያ ያለብዙ ታሪኮች ጅረት መሆኗ እየታወቀ አሁን አሁን ታሪኳን ለፖለቲካና ለግል ፍላጎታቸው መጠቀሚያነት የሚክዱና የሚያዘበራርቁ አንዳንድ ግለሰቦችና ፖለቲከኞች እየተስተዋሉ መሆኑን የባህልና ታሪክ ተመራማሪው ኃይሌ ሙሉቀን ይናገራሉ።
በጣም መጥፎ የሆነው ነገር በፖለቲካ ሳይንሶችን ህዝቦችና ህዝቦችን ለመለያየት አንደኛ ያልነበረ ታሪክ በመፍጠር፣ ሁለተኛ ደግሞ የነበረውንም በመካድ ህዝቦች አንድነታቸውን እንዲያዳብሩ፣ ለአብሮነት የሚበቃ ብዙ እንትን አላቸው። የኢትዮጵያ ብሔር ብሔረሰቦችና ህዝቦች አብሮ ለመቀጠል የሚያስችል ብዙ አስገራሚ ታሪክ የሰሩ ናቸው። ግን የሌለ ታሪክ በመፍጠር ወይም ያለውን የነበረውንም በመካድ ህዝቦች እንዲቃቃሩ የሚያደርግ።
በተለይም ደግሞ አሸባሪው ትህነግ የትግራይን ህዝብ ከኢትዮጵያ ለመነጠል ሲል ታሪክ እያሳሳተና ያልነበረውን እየፈጠረ ህዝብን ማደናገሩን ቀጥሎበታል ብሏል። የአሸባሪውን ቡድን ዓላማ በህዝቦች ዘንድ ቁርሾ በመፍጠር ግጭቱ እንዲባባስና ሀገር በመከፋፈል የፖለቲካ ስልጣን ጠቅልሎ ለመያዝ መሆኑን መገንዘብ ይገባልም ነው ያሉት።
ትግራይ ህዝብ ከኢትዮጵያ ጋር አብሮ የኖረና እንደውም መሀንዲስ center ነው የነበረው። ግን በዚህ ሆን ብሎ በተፈበረከ ትርክት ምክንያት የአብሮነት ታሪክ የለውም ወደሚል ገቡ እና ይሄ አሁን ምን አመጣ? የትግራይ ህዝብ እንዲከለል አደረገ። ራሳቸውን ከፌዴሬሽን ምክር ቤት አስወጥተዋል፣ ከተወካዮች ምክር ቤት አስወጥተዋል፣ ከመከላከያ ወጥተዋል። አሁን ደግሞ ከቤተ ክርስቲያንም እየወጡ ነው። ይሄ ለራሳቸው ለጠባብ ፖለቲካ ለጥቂት ለሚጠቀሙበት ብለው የህዝብን ታሪክ መካድ።
የኢትዮጵያን ታሪክ አዛብቶ የማቅረብ ዝንባሌ ከጊዜ ወደ ጊዜ እየተበራከተ መምጣቱን የጠቆሙት ተመራማሪው ባልተገባ መልኩ የተፈጸሙ ታሪኮችንም ቢሆን ለአሁኑ ትውልድ መማሪያ ማድረግ እንጂ ያለፈን ታሪክ የግጭት ምክንያት ማድረግ አይገባም ነው ያሉት።
ጀግኖችን ለመከፋፈል የሚያነሳ ምንድን ነው? State ቷን ክደን ወደ ብሔራችን ዋሻ ስለገባ ነው። ጠባብነት መንፈስ ስለገባ ነው። ለምሳሌ የአድዋን ታሪክ በጀግንነት የተገኘ ድል ነው። በህብረት የተገኘ ድል ነው። ይህንን ድል የኔ ነው ያንተ ነው ብሎ ለመሻማት መሞከር ማለት የጋራ ሀብትን እንደመበተን ነው የሚቆጠረው። በጣም አሳፋሪ ነው። Historically ም ትክክል አይደለም። Politically ም የባሰ የተሳሳተ።
የኢትዮጵያን የማይደበዝዝና የማይነጥፍ የታሪክ አሻራ ለማስቀጠል እሴትና ባህሉን ለማስጠበቅ በጋራ መቆም አለብን ሲሉም መክረዋል። የሀገርን ታሪክ የሚሸረሽሩና ለማዛባት የሚጥሩ አካላትንም ቢሆን መንግስት በዝምታ ሊያልፋቸው አይገባም ሲሉ አጽንኦት ሰጥተዋል።